የጠዋቷ ፀሐይ የቀኑን መጀመር ከማብሰሯ ጋር እኛም ጉዟችንን ወደ ወልቂጤ የጉራጌ ዞን መቀመጫ የቀቤና ወረዳ መናገሻ ከተማ አድርገናል። አብራችሁን ቆዩ።
اللهم صل وسلم على سيدنا مولانا محمد وعلى صلاة مقبولة بعلائك موصولة።
ወልቂጤ ከኢትዮጵያ መዲና መነሻችን አዲስ አበባ በስተደቡብ በኩል 150 ኪሎ ሜትር ርቀት ላይ የምትገኝ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሥራ ከተማ ወልቂጤ። ይቺን ውብ ከተማ የጉዟችን መዳረሻ ያደረግንበት ዋናው ምክንያት የቀቤና ብሔረሰብ ነው። የቀቤና ብሔረሰብ በጉራጌ ዞን የሚገኝ 100% ሙስሊም ህብረተሰብ የሚገኝበት በርካታ ታሪኮችን የያዘ የነ ኢማም ሐሰን ኢንጃሞ ሀገር፣ የነ ሼኽ ኦብዩ ዘብዩል አወል ሀገር፣ የነ ሰይድ ጀማሉዲን ሀገር ቀቤና። እዚህ ወልቂጤና በወልቂጤ ዙሪያ ያሉ የቀቤና ወረዳ እስላማዊ ጉዳዮችን ልናስቃኛችሁ ወደናልና አብራችሁን ቆዩ። ወልቂጤ ከተማ እንደደረስን የተቀበለን ልብን ደስ የሚያሰኝ በውብ ሁኔታ የተገነባው ወልቂጤ ከተማ መግቢያ ላይ ያለው የቀቤና ባህል ማዕከል ነው። የቀቤና ባህል ማዕከል በአስገራሚ ሁኔታ መስጂድን አካቶ በመግቢያው ላይም የቁርአንን ምልክት አኑሮ የቀቤናን ብሔረሰብ ለእስልምና ተከታይነቱ ያበረከተለት ትልቁ ስጦታው ነው። በዚህም የቀቤና ልማት ማህበር መመስገን ይገባዋል እንላለን።
ውድ የተከበራችሁ የአሱና ቲቪ ተከታታዮች፣ ይህ ሚስኩ ሱናና ሴትነት ፕሮግራም በጋራ የሚያዘጋጁላችሁ ልዩ የዒድ አልአድሓ አረፋ በዓል ፕሮግራም ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። አሁን የምንገኘው ወልቂጤ ከተማ ላይ ነው። የወልቂጤ ከተማ መግቢያ ላይ የቀቤና ብሔረሰብ ባህል ማዕከል አለ። እሱን እንጎበኛለን። ከዛ በኋላ ወደ ሌሎች መዳረሻዎችን እንጎበኛለን ኢንሻአላሁ ተዓላ። አሁን ወደ ውስጥ እገባለሁ። አብራችሁን ቆዩ።
السلام عليكم።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አህለን ወሰህለን ወመርሐባ ቢኩም።
አልሐምዱሊላህ። እንኳን ለ1444ኛው የዒድ አልአድሓ አረፋ በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
መርሐባ። ዛሬ ያለነው ወልቂጤ ነው። ወልቂጤ ከተማ መግቢያ ላይ ትልቅ የቀቤና ባህል ማዕከል ይታየኛል። እሱን ልታስጎበኙን ዝግጁ ናቸው?
ኢንሻአላህ፣ ኢንሻአላህ።
መርሐባ። ወደ ውስጥ እንገባለን።
የባህል ማዕከሉ አስጎብኚ አቶ አብዱልዋሲዕ ሐጅ ሙሐመድ አሚን ሼኽ በድሩዲን እንዲህ ሲሉ ስለ ባህል ማዕከሉና በውስጡ ስላሉ ጉዳዮች ያስጎበኙን ጀመር። አብራችሁን ቆዩ።
የቀቤና ማህበረሰብና እስልምና ጥብቅ ቁርኝት አላቸው። የቀቤና ማህበረሰብ 100% ሙስሊም ነው። አጠቃላይ ባህሉም አኗኗሩም ታሪኩም ከእስልምና ጋር የተገናኘ ነው። ሸሪዓዊ ነው። አብዛኛው የአኗኗር ዘዬው ራሱ ሸሪዓዊ ነው። የጋብቻ ስርዓቱም ሸሪዓዊ ነው። የለቅሶ ስርዓቱም ሸሪዓዊ ነው። አጠቃላይ የበዓል አከባበሩም ሸሪዓዊ ነው፣ መሰረት ያለው ነው። ምክንያቱም ሙሉ ታሪኩ እና ባህሉ ከሸሪዓ ጋር በጥብቅ የተቆራኘ ነው። ከእስልምና ሃይማኖት ጋር ጥብቅ ግንኙነትም ስላለው ነው። እዚህ የምታየውም የባህል ማዕከሉ ሲገነባም የመስጊድ ዲዛይን እና ሞዴል ያለው፣ ከፊት ለፊት ደግሞ ቁርአን ቅርጽ ያለው ምንድን ነው? አዎ፣ ከሸሪዓ ጋር የተገናኘ ጥብቅ ግንኙነት እንዳለው የሚያመላክት ነው። በዚህ ባህል ማዕከል ብዙ ነገሮች ተካተዋል። የባህል ሙዚየም አለው። አዎ፣ ሙዚየም አለው። የቅርስ ማዕከል አለው ውስጡ ላይ። ከእንደገና ሰፋፊ አዳራሽ ላይ
በጣም የሚያምር ነው። በጣም የሚያምር ትልቅ አዳራሽ ነው የተገነባው። ቀቤና Development Association የገነባው፣ የቀቤና
ልማት ማህበር
ነው የገነባው። እስቲ እንትኑንም ቀቤና ባህል ማዕከሉንም የገነባው?
ከዲዛይን ጀምሮ እስከ ግንባታ ድረስ በሙሉ በዋናነት ያስተባበረው ቀቤና ልማት ማህበር ነው። ግን የተገነባው በጠቅላላ በማህበረሰቡ ትብብር ነው።
አዳራሹ 1000 ሰው ይዛል። አሁን ለምን አገልግሎት እየዋለ ነው?
አዳራሹ እንግዲህ ከተመረቀ አንድ ሳምንት ቢሆነው ነው። እስከዚህ ድረስ በጉብኝት መልክ ነው ያለው። ግን አሁንም ጀምሮ ኮንፈረንሶችን ማስተናገድ ጀምሯል። ከሰሞኑም አንድ ሴሚናር ተካሂዶበታል። ከዚህ በኋላ ደግሞ በቀጣይነት ሌሎች ስብሰባዎችን፣ ሴሚናሮችን፣ ወርክሾፖችን ሲኖሩ እንጠቀምበታለን። መከራየት ለሚፈልግ ሰው ይከራያል።
ለልማት ማህበር ነው፣ ሌላ ስራዎች ለመስራት
ሌሎች ልማቶችን ለማፋጠን እንጠቀምበታለን ብለን እናስባለን።
እስላማዊ ፕሮግራሞችን ያስተናግዳል።
Of course፣ የምረቃዎች፣ ዳዋዎች፣ የተለያዩ ነገሮችን እውነት ነው።
ሊያካሄድበት ይችላል። በጣም ጥሩ። ቀቤና ልማት ማህበር ያስገነባው እጅግ የሚያምር የባህል ማዕከል አዳራሽ ነው። ምቾቱ
አቶ አብዱል ዋሲዕ የቀቤና ብሔረሰብ ለሙስሊሙ ማህበረሰብ ያበረከተውን አስተዋጽኦ እንዲሁም ከበፊት በግድ የኔን እምነት ያዝ የሚልን ገዥ አልታዘዝም በማለት የሚኒሊክን ጦር አራት ጊዜ የገጠመን ኢማም ሐሰን ኢንጃሞን አነሱልን።
ለእስልምና ቀቤና በርካታ መስዋዕትነት ከፍሏል። እስከ ጂሃድ ድረስ የደረሰ ውጊያ አድርጓል። በአራት ትላልቅ ጦርነቶች ላይ ተሳትፎ በኢማም ሐሰን ኢንጃሞ መሪነት ከፍተኛ የሆነ ተጋድሎ አድርጓል። የክርስቲያን ወራሪዎች በግድ ሃይማኖቱን እንዲቀይር ተጽዕኖ በሚያደርጉበት ጊዜ አይ እምቢኝ እስልምናዬን አስቀጥላለሁ ብሎ ብቸኛው ጂሃድ ያደረገ መሪ ነው በኢትዮጵያ ውስጥ። እና 1871 ላይ ውጥኝ ጀምሮ፣ ከዛ ቀጥሎ በ1874 ውልቆ በሚባል ሜዳ፣ በሶስተኛው ደግሞ ሞጀር በሚባል ቦታ ላይ፣ አራተኛ ላይ ጀብዱ፣ አራት ትላልቅ ጦርነቶችን አድርጎ በርካታ መስዋዕትነት ከፍሎ ነው ዛሬ ድረስ እስልምናን ሊያቆይ የቻለው።
በጣም ጥሩ። ቀቤና ብዙ የሚወራ ታሪክ ያለበት ማህበረሰብ ነው ማለት ነው።
እውነት ነው።
ትላልቅ ሐሪማዎችም አሉ።
አዎ፣ በጣም እድሜ ጠገብ የሆኑ ለዛውም ብዙ ከ100 ዓመት በላይ ያስቆጠሩ በርካታ ሀድራዎች፣ ሀሪማዎች አሉ፣ መድረሳዎች አሉ።
በዙሪያው ላይ
አዎ፣ በርካታ ትውፊቶቻቸውም አሉ፣ ቅርሶቻቸው በፊት ከእጅ handwriting ማለትም manuscript ጀምሮ ከእጅ የጻፏቸው ትልልቅ ማስታወሻዎቻቸው አሉ፣ ኪታቦቻቸው አሉ። እና ከዛም በላይ ደግሞ ትልልቅ መስዋዕትነት የሚባል ነገር የከፈሉ መሻይኮች አሉ። ለዚህ ዲን መቆየት ከቤታቸው ተሰደው፣ ተርበው፣ ተቸግረው ብዙ ነገር ለፍተው ነው ዛሬ ላለንበት ደረጃ ያደረሱን። ትላልቅ ለእስልምና ውለታ የዋሉ መሻይኮች ያሉበት አካባቢ ነው። የእያንዳንዳቸው history ቢነገር በጣም ረጅም ጊዜ የሚወስድ ትልቅ ታሪክ ያላቸው መሻይኮች ያሉበት አካባቢ ነው። በቀጣዩ ለዚህ ትውልድ ትልቅ አሻራ ጥለው አልፈዋል ብሎ ማለት ይቻላል።
ያህ ታሪክ የሰሩ ዑለማዎች እንዳሉ ሁሉ በዚህ ዘመንስ ይሄ ነገር እየቀጠለ ነው?
አዎ፣ በዚህ ዘመን እንደዛ ጊዜ የነበረ ያህል በተጋጋለ አይነት ትግል አለ ብለን ባንልም አሁን ወቅቱ በሚፈቅደው ሁኔታ ግን እየቀጠሉ ያሉ ሀሪማዎች አሉ። በርካታ ደረሶች ይቀራሉ፣ ተማሪዎች ይማራሉ። ከዘመነኛው ጋር አዋህደውም ሀዲሶችን፣ ቁርአኖችን፣ ኪታቦችን እንዲቀሩ አሉ። ሀሪማዎች አሉ፣ አንዳንድ መድረሳዎች አሉ። በዙሪያው መስጊዶች፣ በርካታ መስጊዶች አሉ፣ የእምነት ተቋማቶች አሉ። በነዛ ተቋማቶች አነሰም በዛም ትምህርት አለ። ትምህርቱ አልተቋረጠም፣ ዲኑ አልተቋረጠም። ነገር ግን ያኔ በነበረበት አይነት ግለት አለ ብሎ ለማለት ባይደፈርም ግን ትምህርቱ እንዳለ ነው።
እናንተስ ምን እንቅስቃሴ እያደረጋችሁ ነው? ባህል ማዕከሉ ቀቤና ልማት ማህበር አንድ ያለው ትውፊት ቢኖር እስልምና ከቀቤና ጋር ማስተሳሰር ነው። አሁን እንዳየነው ባህል ማዕከሉ ላይ መስጂድ ተሰርቶ የመስጂድ ቅርጽ አለ። መግቢያው ላይ ደግሞ መስጂድም አለው።
መስጊድም አለው። አዎ፣ መድረሳም አለው ከታች።
ማሻአላህ። ስለዚህ የሚቀጥል ነገር እንዳለ
አለ። አመላካች ነገር ነው። በቀጣይነት ግን በተደራጀ በተቀናጀ መልኩ ሊሰራበት እንደሚችል ያው እኛም የቤት ስራ ወስደን እየሰራንበት ነው። ባህሉ አጠቃላይ አኗኗሩ ከእስልምና ጋር ይገናኛል ብያለሁ ቅድም። ይህንን ደግሞ ለማሳየት ደግሞ practically በተግባር የታገዘ ትምህርት መሰጠት እንዳለበት ያምናል። የተቋምም ያምናል፣ የወረዳ አስተዳደርም ያምናል፣ የአካባቢ ማህበረሰብ ደግሞ ፍላጎትም ጭምር ነው። ስለዚህ ይሄ ደግሞ እስልምናና ቀቤናን ለይቶ ማየት የማይቻልበት ሁኔታ እንዳለ ነው።
የነበሩ ናቸው። በሀሪማዎቻችን ላይ፣ በታዋቂ ግለሰቦች ቤት ላይ፣ በቀበሌዎች አካባቢ እንዲሁም ራቅ ባሉ የቅርስ ማቆያ ቦታዎች ላይ የተቀመጡ መካነ ቅርስ ያለባቸው area ዎች አሉ። ከነዛ ቦታዎች ላይ ሰባስበው ወደ አንድ ማዕከል ገብተው ቢደራጁ ይሻላል የሚል ነገር ታስቦ ነው ይሄ ሙዚየም ሲዘጋጅ የተዘጋጀው ማለት ነው። ስለዚህ እዚያ ቆይተናቸው ማህበረሰቡ እንዲያያቸውና ከባለፈው አያት ቅድመ አያቶቹ ታሪክ የሚማረው ነገር በዚህ እያየ ከአያት ቅድመ አያቶቹ የተሻለ መስራት እንዲችል እና እንዲማርበት ነው። በዚህ መልኩ ለማደራጀት የሞከርነው። እዚህ ጋር የምትመለከቱት የቀቤና ብሔረሰብ የኡገት ስርዓት። ኡገት ማለት ባህላዊ ዳኝነት ነው። የባህላዊ ዳኝነት ስርዓቱ በዚህ መልኩ ነው። ልክ እንደ መጅሊስ አቀማመጡም ሸሪዓዊ ነው፣ እስላማዊ አቀማመጥ ነው። ስለዚህ በዚህ መልኩ discuss አድርገው ያሉትን ችግሮች፣ ማህበረሰቡ የሚያነሳቸው ቅሬታዎች፣ እንዲፈታ ለሚፈልጉ ነገሮች ካሉ በዚህ የዳኝነት ስርዓት ነው የሚዳኘው። ከዚህ የዳኝነት ስርዓት በላይ የሆነ ነገር ካለ ነው ወደ ህግና ወደ ሌላ ቦታዎች የሚሄደው። በዚህ ስርዓት ሊፈታ የማይችል ነገር ካለ፣ አብዛኛው ግን በቀቤና ማህበር ውስጥ የሚከሰቱ አለመግባባቶች በዚህ ስርዓት ይፈታሉ። ማሻላ እስካሁን ድረስ እነዚህ የኡገት ሰዎች ያልፈቷቸው ችግሮች በጣም አናሳ ናቸው። ፍርድ ቤቶችን ስራ ሁሉ አቃለዋል ማለት ይቻላል። በደንብ አድርገው እየሰሩበት ነው። እነዚህ የምታያቸው አባቶች ናቸው። የኡገቱን ሲመሩ የነበሩ ቀደምት፣ የመጀመሪያው የኡገት ሰብሳቢ፣ ሁለተኛው፣ ሶስተኛው እየተባለ order አላቸው። በየጊዜው ይቀያየራል። የአስተዳደር የሰብሳቢነት ጊዜ በጊዜ የተገደበ ነው። ይህን ያክል ዓመት አንድ ሰውዬ፣ የሚቀጥለው እንደዚህ እያለ ልክ እንደ ፓርላማ ዙር እያንዳንዱ ሰው ዳኝነት ውስጥ የሚሳተፉ ከማህበረሰቡ ተመርጠው ታዋቂ ሰዎች ናቸው። በዚህ ስርዓት ውስጥ የሚሉ ማለት ነው። እዚህ ጋር የምታያቸው ደግሞ የቱሪዝም መስህብ ቦታዎች ናቸው። ፏፏቴዎች አሉ፣ የተለያዩ ወንዞች አሉ፣ ጥሻዎች፣ ሸለቆዎች። እነዚህን በቱሪዝም መልክ ሄደን ሰው እንዲያያቸውና ይህን እንዲጎበኛቸው ለማነሳሳት ብለን ነው ፎቶቸውን የሰቀልነው። የ green area ዎች ናቸው በአብዛኛው፣ አረንጓዴዎች ቦታዎች ናቸው።
በቀቤና ወረዳ እጅግ ያስገረመንና ትኩረታችንን የሳበው ደግሞ የሐሰን ኢንጃሞ የቀብር ቦታ ሲሆን፣ የሐሰን ኢንጃሞ የቀብር ስፍራ ከወልቂጤ ከተማ በግምት 40 ኪሎ ሜትር ርቀት ላይ የሚገኝ ሲሆን፣ ሐሰን ኢንጃሞ ከምኒልክ ጦር ጋር ያደረገው አራተኛው ውጊያ የተደረገበት ስፍራም ጀብዱ በዚሁ ቀቤና ወረዳ የሚገኝ ሌላው ታሪካዊ ስፍራ ነው።
እዚህ ጋር ትንሽ ለየት ያለው ምንድን ነው? የሙጃሂዲን ሐሰን ቅድም ብያለሁ፣ ቀቤና ጂሃድ ጦርነቶች አድርገዋል ብያለሁ። የታዋቂ ሙጃሂዲን የኢማም ሰዒድ ሐሰን ኢንጃሞ የቀብር ስፍራ ነው። መካነ መቃብሩ እዚህ ነው ያለው። እዚህ በክብር ታጥሮ አለ። ፎቶ ነው የሚያስቀምጥ ነው። ሰዎች ሄደው ዚያራ እንዲያደርጉና እንዲጎበኙት ነው።
እዚህ አካባቢ?
ትንሽ ራቅ ይላል። እዚህ ብሮና አክሊል ወረዳ የሚባል አለ። ዘና መንደር ቀበሌ እዛ ላይ ያው ተጽፏል። ሴባ የሚባል ቦታ ላይ አለ የሚሄደው።
ስንት ኪሎ ሜትር ይሆናል ከዚህ?
ከዚህ ቢያንስ አንድ 40 አካባቢ ይሆናል። ሄደው ቢጎበኙት ጥሩ ነው የሚል ነገር አስበን ነው እዚህ ላይ ጎበኘን። እዚህ የምናያቸው ደግሞ የቀቤና ብሔረሰብ የባህላዊ የቤት አሰራር ምን ይመስላል የሚለው ነገር፣ አብዛኞቹ የቱሪስት መስህቦቹ፣ ተራሮቹ፣ ታሪካዊ ሜዳዎች ሁሉ ለማሳየት ነው። እዚህ ጋር የምታየው ደግሞ የቋንቋ ማበልጸጊያ ነው። የቀቤና ቋንቋ የተረስቶ ይደርሷል ተብሎ በቅርቡ ሰሞን ሳባ ሲሰጥ የነበረው ቋንቋ ወደ ላቲን ተቀይሮ በዚህ መልኩ ተደራጅቷል። ቋንቋውን በቀጣይ ለማሳደግ እና ቋንቋውን ደረጃ ከፍ ለማድረግ ተብሎ ቋንቋ ማዕከል እየተቋቋመ ነው። በቀጣይ ከዚህ በፊት ያለው ክፍል ላይ ያን ነገር የሚያበለጽጉ ባለሙያዎችና አደረጃጀቶች እየተፈጠሩ ይገኛሉ። በቀጣይ ይሰራል።
ናቸው፣ የጣባት ናቸው በአማርኛ የሚባሉት።
በቀሜንኛ ምን ይባላል? ይሄ?
ቢጢራስ ይላቸዋል። ቢጢራ ይላቸዋል። እነዚህ በውድድራቸው ሊጠቀሙት እዛ ጋር የምታያቸው እንደዚህ
ያው የሚጠቀሙባቸው በየፕሮግራሙ ይለያያል።
ያው እንትን በየፕሮግራሙ ይለያያል፣ እንደ ደረጃው ይለያያል። ስለዚህም እንደዚሁ እነዚህ የባህላዊ እቃዎች ናቸው። የምግብ ማቅረቢያ ችባ ምናምን ነው።
ስፍራ እንደማለት።
ስፍራ አሁን ፕላስቲክ እንደዚህ ስፍራ ነገር እንደዚህ አይነት ስፍራዎች ናቸው። እነዚህም ደግሞ የምታያቸው ሳፊቶች በብዙ የምታያቸው መጠጫዎች ናቸው። Cultural ናቸው። አብዛኛው ባህላዊ ነገሮች ናቸው። የባህሉ ምን ይመስላል የሚለውን ለማሳየት ይጠቀምባቸው የነበሩ ቁሳቁሶች በዚህ ዞሮ በሙሉ እነሱ ናቸው። ከዚህ በኩልም የተለያዩ አይነት አሉ። እነዚህ እነዚህ በምርኮ የተማረኩ ነገሮች ናቸው። በጣም የሚገርም ይሄ የምታየው ማለት ኢማም ሐሰን እንጃሞ በ1871 በውጢኝ ጦርነት ላይ ከሚኒሊክ ሰራዊት በአበጋዝ የሚመራ የሚኒሊክ ሰራዊት ከእነሱ የማረከው ነው። እዚህ ላይ እንደምታየው ምናልባት የብረት ጽሁፍ አለ ይታያል። ጽሁፉ ላይ ምናልባት የሚታይ ጽሁፍ አለ። ጽሁፎች አሉት። ቀደምት እንደዚህ አድርጌ ነው።
የሚታይ ነገር አለ። ለማንበብ አልቻልኩም እንጂ።
ማንበቡን እንደዚህ ራቅ ስትል ነው የምታነበው። እንደዚህ ስታደርገው ታነባለህ። ጽሁፎች አሉ። ጽሁፉን አስረዳለሁ ከፈለኩ ምን እንደሚል። ይህም እንደዚሁ የተማረኩ ናቸው። ይሄ ሁሉ የተማረኩ ናቸው። ምናልባት ያው ጽሁፉ የሚጠቅም ከሆነ just እዚህ ጋር ለምሳሌ ancient እንትኖች ናቸው ማለት በወቅቱ የነበሩ ንጉሶች ወይም ደግሞ እንትኖች የሚፈልጉት ነገር የለም ራሱ ብረቱ ላይ ያስቀርጹ ነበር። በጣም የተቀረጸበትም ስለ ወቅቱ ስለነበረው ስርዓት የሚያወራ ነው። ስለ ፊውዳል ስርዓት የለም የሚያወራ ነው እንትን ያለው detail ኋላ ላስረዳ እችላለሁ። እነዚህም ደግሞ መሳሪያዎች እንደዚሁ እነዚህ ሁለቱ መሳሪያዎች ደግሞ ኢማም ሐሰን እንጃሞ ከሞጀር ጦርነት ላይ፣ ሞጀር የሚባል ጦርነት በ1874 አድርጓል። በዛ በ1874 ጦርነት ሁለቱ ከፊታውራሪ ወልዴ ሰራዊት የተማረኩ ናቸው። በወቅቱ ማለት ነው። ተማርከው በተለያዩ ግለሰቦች እጅ የነበሩ ናቸው እና በሞደር ሙዚየም ለማስታወሻነት የትውልድ እስልምና ራስ ማስታወሻ ያለው ከዚህ ከእንትኑ ጋር አብሮ የመጣው ምንድን ነው የሚለው ይህ ይላል። ይህ ቅርስ ማስታወሻነቱን ለመላ ሙስሊሞች እንዲሆን ነው። ምክንያቱም ይህ እስልምና በከፍተኛ መስዋዕትና በብዙ አያት ቅድመ አያቶች የደም ክፍያ ወይም ደግሞ መስዋዕትነት የተገኘ በመሆኑ እንደ ቀልድ የተገኘ አድርገሽ እንዳይቆጥሩት ሁሉ ማስታወሻ ይሆን ዘንድ በቅርስነት ይቀመጥ ብለው በአደራ ሁሉ ጽፎበታል። ስለዚህ እነዚህ ትልቅ እስላማዊ ቅርሶች ናቸው። ለማቆየት ብሎ የተደረገ ነው።
ጦርነት ላይ የተማረከ።
የተማረከ። ስለዚህ ትልቅ ታሪክ አላቸው።
አለንጋዎች ናቸው። አለንጋዎች ናቸው።
እነዚህ ፈረሶች ይጠቀሙ ነበር። ያኔ ፈረሶች ጦርነትም ሲያደርጉ ከቦታ ቦታ ሲንቀሳቀሱ ፈረሶች ነበር የሚሄዱት። ፈረሶቻቸው መንገድ ላይ ምናምን ሲደክሙባቸው ማነቃቂያ አድርገው አለንጋ የሚባለው ይጠቀሙበት የነበረ ነው። ይህ ደግሞ ልጋሞቻቸው፣ ፈረሶቻቸው ይሄ ምናምን ነገሮች ናቸው። እነዚህ በሙሉ ከጂሃድ ወይም ደግሞ እስልምናን ከማስፋፋት ጋር ከዛም ባለፈ ደግሞ በራስ ላይ የሚመጣ ጠላትን ለመከላከል ሌላ ማለት ከአውሬም ሊሆን ይችላል፣ ከምን ሊሆን ይችላል። ለምሳሌ እዚህ ጋር የምታያቸው ጦሮች በሙሉ እንትና history አላቸው። ዝም ብሎ ሰው ሳይሆን እያንዳንዳቸው history አላቸው። አሁን ከአካባቢ ላይ ከአውሬ ከተለያዩ ነገር ከጠላት ራስን ለመከላከል የሚጠቀሙባቸው ነበሩ። ጀግናም ስለነበሩ ደግሞ ባዶ እጃቸው አይሄዱም ነበር። ሲንቀሳቀሱ ቦታ ጦራቸውን ጋሻቸውን ይዘው ፈረሳቸውን ሲሄዱ እንደዚህ ግርማ ሞገስ ነበራቸው። የድሮ ሰዎች በጣም ጠንካራ ነበሩ። ለሃይማኖታቸው ሟች ነበሩ። ለታሪካቸው፣ ለባህላቸው ወደ ኋላ የማይሉ ስለነበሩ በቃ እነሱም ተምሳሌት የሆኑ
እዛ ባይሆኑ ኖሮ ዲኑ እኛ ጋር ባልደረሰ።
እውነት ነው፣ እውነት ነው።
የቀቤና ባህል ማዕከል ውስጥ ካሉ በርካታ ጉዳዮች መካከል የተለያዩ እስላማዊ መጽሐፍቶችም ይገኛሉ።
እነዚህ የምታያቸው የእጅ ጽሁፎች ናቸው። አብዛኞቹ ነህው ናቸው። ሰዋሰው የረቀቀ የአረብኛ ሰዋሰው የለም ጽሁፎች ናቸው። እነዚህ ጽሁፎች በሙሉ በእጅ ነው የተጻፉት። በእጅ ነው። በ local material አካባቢ ላይ ከሚገኝ የለም፣ በቀሰም ጽሁፍ የለም። እያንዳንዱ ነገር ታሪካቸው፣ history ያቸው ያቆዩበት በርካታ ጽሁፎች አሉ። በዚህ መስተዋት ላይ በሙሉ የምታያቸው የእነሱ ጽሁፎች ናቸው። እያንዳንዱ ማየት ይቻላል። በእጅ እንዳይነካካ ነው እዚህ ያለ ነው። ምክንያቱም ረጅም ዘመን የቆዩ የትውልድ አሻራ የሆኑ ማስታወሻዎች ስለሆኑ
የተስተካከለ ጽሁፍ በሌለበት ጊዜ እንኳን፣ እስክሪብቶ በሌለበት ጊዜ እንኳን ምን ያህል ትናንሽ ጽሁፎችን አብቃቅተው እንደጻፉ ቀለም ተጠቅመው በዛ ላይ የተለያዩ ቀለሞች ተጠቅመው።
እውነት ነው፣ እውነት ነው። ከታችም አለው ከላይም አለ።
እነዚህ አሁን የማን ናቸው ይታወቃሉ?
እነዚህ ይታወቃሉ። እዛ ጋ ያለ የሚታይ ሀድራ አለ፣ ዳንሺ ሀድራ የሚለው የዳንሺ ሼህ የሚባሉ ሼህ አብደላ የሚባሉ ታዋቂ መሻይኽ ነበሩ። የእሳቸው የእጅ ጽሁፎች ናቸው። እሳቸው በወቅቱ ያስተምሩበት የነበረውን የፊቅህ፣ የነህው የተለያዩ የሐዲስ ጽሁፎች ናቸው። መጽሐፎቻቸውን ቆይተዋል። እኛ ደግሞ ጊዜ አስገብተን አስቀምጠናቸዋል ለትውልድ ማሳያ እንዲሆን ወይ ማስተማሪያ እንዲሆን ማለት ነው።
የአሱና ቲቪ ተከታታዮች፣ በኢትዮጵያ ታሪክ የተጻፈ ሕገ መንግሥት በ1923 እንደሆነ በታሪክ ትምህርቶችና በመዛግብት ላይ ሰፍሮ የሚገኝ ሲሆን፣ እውነቱ ግን የመጀመሪያው የተጻፈ ሕገ መንግሥት በሙስሊሞች በ1985 እንደ ኢትዮጵያ አቆጣጠር በሐሰን ኢንጃሞ አማካኝነት የተጻፈ መሆኑን ስናውቅ ሙስሊሞች በኢትዮጵያ የአስተዳደር ጉዳዮች ላይ ሰፊ ድርሻ እንዳላቸው ለማየት ችለናል።
የምታየው መጽሐፍ ነው። ያው ልክ እንደዚህ የረቀቀ ጽሁፍ ነው። ህገ መንግስት ነው። የመጀመሪያው እስላማዊ ህገ መንግስት ማለት ይሄ ነው። የንግድ ህግ፣ ይህ የጋብቻ ህግ፣ የአጠቃላይ እያንዳንዱ የማህበራዊ አኗኗር ዘዬ ህጎችን የያዘ ነው። አጠቃላይ 214 አንቀጾች አሉት። አሁን በአረብኛ አቆጣጠር 1278 ማለት ነው። አሁን ወደ ኋላ ስቆጥረው ጊዜ በጣም ረጅም ዘመን ነው። በእኛ አቆጣጠር በሂጅራ አቆጣጠር።
በሂጅራ ማለት ነው። 78 በሂጅራ።
በሂጅራ ወደኛ ስትመዘን ወደ 1885 አካባቢ ይመስለኛል። እና ይህ ህገ መንግስት ነው። ይህ ህገ መንግስት እንደዚህ አዘጋጅቶ ህዝብን ለመምራት ኢትዮጵያ ራሱ written የሆነ የተጻፈ ህገ መንግስት የነበራት ከ1923 ጀምሮ ነው። ታሪክ እንደሚያስረዳው ከ1923 ነው የኢትዮጵያ ህገ መንግስት የሚባል ነገር ራሱ የጽሁፍ ህገ መንግስት የተጀመረው በ1923 ነው። ነገር ግን ከዛ ቀደም ብሎ በ1885 ከ38 ዓመት በፊት ሙስሊሞች ህግ ነበራቸው ኢትዮጵያ ውስጥ። ይህ ግን ብዙ ሰው አይረዳውም። አብዛኛው ሰዎች አያውቁትም። አሁን በቅርቡ አንዳንድ እስላማዊ ተመራማሪዎች ይህንን ጽሁፍ ካዩ በኋላ በዚህ ላይ research እንሰራለን፣ የተለያዩ ነገሮች እናደርጋለን ብለው እየደወሉልን ያሉ ሰዎች አሉ። Communicate ም እያደረግናቸው ነው። ይህንን ጽሁፍ ደግሞ የተሻለ በታሪክ ባለሙያዎች ጥናት ቢደረግበት ደግሞ ለመላው ሙስሊም ቅርስ ሊሆን የሚችል ነገር ነው፣ ወይም ደግሞ ማስተማሪያ መነሻ ሊሆን የሚችል ነገር ነው።
ኩራት ነው።
ኩራትም ነው። ሙስሊሞች በኢትዮጵያ ውስጥ የነበራቸውን ትልቅ አሻራ ማሳያም ጭምር ነው።
ይሄ አሁን የሚላችሁ በጣም ተደብቆ ያለ ታሪክ ነው። አሁን እዚህ ከመምጣቴ በፊት ይሄን ነገር አላውቅም።
እውነት ነው።
ብዙ የአሱና ቲቪ ተከታታዮችም ይሄን ነገር የሚያውቁ አይመስለኝም። የሚያውቅ ካለ ያውቃል።
እውነት ነው።
ግን እኔ አሁን እንግዲህ በ1278 ላይ ሙስሊሞች ህገ መንግስት ነበራቸው የሚል ነገር አልተነገረንም። እንግዲህ ስንማርም ድሮ የተነገረን የሌላ ታሪክ ብቻ ነው፣ የእኛ ታሪክ አልተነገረንም። እንግዲህ ሀሰን ጃሞ ይህን የመሰለ ታሪክ ሰርተውልን አልፈዋል። ጀዛኩም ላሁ ኸይራን።
ይህ ህገ መንግስትም በዚሁ ሙዚየም የሚገኝ ታሪካዊ ቅርስ ነው።
በሙስሊሞች ደረጃ ከፍተኛ የሆነ ትኩረት ሰጥቶ ሲሰራበት የነበር ሳይንስ እንደሆነ የሚያሳይ ነገር ነው። እኛ አሁን በእንትን የምናውቃቸው ነገር፣ በሳይንስ የምናውቃቸውን ነገሮች ቀድሞ አያቶቻችን በሸሪያዊና በእስልምና አስተምህሮት ላይ ጥልቅ ገብተው እስከዚህ እስከ ምርምር ድረስ የደረሰ ስራ ይሰሩ እንደነበረ።
እንግዲህ ከዲን ትምህርቱ ጎን ለጎን ይህንን የመሰለ ነገር አዘጋጁ
ያዘጋጁ ነበረ ለትውልድ ሁሉ ለማስተማር፣ ሳይንስና እስልምና ምን ያህል ቁርኝት ያላቸው ነገሮች እንደሆኑ ለማሳየት የለም ይጠቀሙ ነበር። የቀን አቆጣጠር፣ astronomy፣ አሁን በአጠቃላይ በዚህ የምታያቸው በርካታ አሁን እዚህ ጋር ያመጣናቸው ብዙ ጽሁፎች አሉ። ነገር ግን በ medicine ላይ፣ በሕክምና ላይ ይጻፋሉ፣ በሳይኮሎጂ ላይ ይጻፋሉ። አጠቃላይ ደግሞ እያንዳንዱ በስነ ምግባር ዙሪያ በርካታ ነገሮች ጽፈዋል። እነዚህ የጻፏቸው ነገር በሙሉ ወደፊት ተተርጉሞ የለም የትውልድ እንዲማርባቸው ኢንሻአላህ ለማድረግ ይሞከራል።
ብዙ እንጠብቃለን። ብዙ ታሪክ ይዛችሁ
በዚህ መካከል ላይ እንግዲህ እንደዚህ ነገሮች ለመስራት ነው እቅዳችን። እስኪ እነዚህ መቁጠሪያቸው ይታያል። እስኪ ከምን እንደተሰራ ሲገምት ምንድን ነው ግን እስኪ
ያው እንጨት ይመስለኛል። ከእንጨት የተሰራ።
እስኪ ዝም ብለህ ስገምተው ምን ይመስላል?
አንድ አይደለም፣ ብዙ መስሎኛል። አንድ ነው።
አንድ ነው። አንዱ እስከ 7,000 ምናምን አካባቢ ይዛል። ይህ መቁጠሪያ ነው እንግዲህ ዚክር የሚያደርጉበት ነው።
ሼኾቹ ዚክር የሚያደርጉበት።
የሚገርምህ ከአካባቢ local ከሆነ ፍሬ የዛፍ ፍሬ የለም በስተው ምናምን almost ይሄ ማለት ከ100 ዓመት በላይ አልፎታል። የሚገርምህ ነገር ከ100 ዓመት በላይ ሳይበሰብስ ምን ሳይል ሳይበላሽ ምን አድርጎ ቢሰሩት ነው የሚለው ነገር ራሱ አንዳንድ ራሳችን ይገርመናል።
ማን ይዘክርበት እንደሆነ።
ያው እኛ ያገኘነው ከዳንሺ ሼህ ሀድራ ነው ለጊዜው። እሳቸው ትልቅ መሻይኽ ነበሩ። ከእሳቸው ሀድራ ያገኘነው ነው። ምናልባትም በእሳቸው ዘመን የነበረ ሰው ሰርቶ ሊሆን ይችላል፣ ወይም እሳቸው ሊሆን ይችላል። History ውን በቀጣይ እናጠናለን ብለን አድርገን ግን የሚገራርሙ ነገሮች ናቸው ለማለት ያህል ነው። መድኃኒቶች አሉ። እነዛ መድኃኒቶች ሳይንስ በሳይንስ ቀምሞ የለም ከአካባቢው material አሁን ሀበተሱዳ፣ እነዚህ በሙሉ ባህላዊ መድኃኒቶች ናቸው። እነዚህ ባህላዊ መድኃኒቶች በሙሉ ደግሞ ከየት አመጣቸው ብለህ ብትል ቅድም እንደነገርኩህ ከእስላማዊ የሸሪዓ እውቀት፣ ከእስላማዊ ኪታቦች እውቀት ያገኘውን ነው። ያገኘውን practically ተጠቅሞበት ውጤታማ የሆነበትን የለም ለትውልድ ማስተማሪያ ይሆን ዘንድ በዚህ ላይ ምርምር ለሚሰራ ሰው፣ ታዳጊ ለሆኑ ባህላዊ መድኃኒቶች ይመስላሉ ለማያውቀው ሰው ለማሳየት የለም ያስቀመጣቸው ባህላዊ መድኃኒቶች ናቸው። በርካታ አይነት ናቸው። በቀጣይ በእነዚህ ላይ ያው research የሚሰራበታል ተብሎ ይጠበቃል።
መሰራትም አለበት ኢንሻአላህ።
እዚህ ጋር የምትመለከተው ደግሞ እጅግ ገራሚ የሆነ ነገር ነው። ይሄ አሁን በእጅ የማይነካ ነው። የቁርአን ተፍሲር ነው። የቁርአን ተፍሲር ነው። እዚህ በጣም ረጅም ዘመን ያስቆጠረ ነው። ሼህ ሱሩር ወይም ዘቢሞላ ሼህ የመጀመሪያው ሼህ የተጻፈ ቁርአን አረብኛ በአረብኛ ተፍሲር የቁርአን ተፍሲር ነው። ይሄ አሁን 134 ዓመት አካባቢ ያስቆጥሯል። በ1303 ሂጅራ የቆየ ነው። ቁርአንን በቁርአን የፈሰሩበት በአረብኛ የፈሰሩበት የለም። እጅግ ገራሚ የሆነ ቁርአን ነው። እንግዲህ ይሄ አሁን በደንብ አድርገው ጽሁፉን ተመልከቱ። እስከ 187 ዓመት ድረስ ሳይጠፋ ሳይደበዝዝ ምን ሳይል ልክ አሁን ዘንድሮ የአሁን ጊዜ ኮምፒውተር ጽሁፍ አይተዋል። በ2 ዓመት የለም ይጠፋል እኮ ወረቀቱ ራሱ ይለያል። ከብራና በፊት ፓፒረስ የሚባል ወረቀት ነበር በግብፅ ሀገር የሚመጣ፣ የዛ ዝርያ ነው ወረቀቱ ራሱ የዛ ዝርያ ነው። በጣም ወፋፍም ነው። እያንዳንዱ ነገር ከስሩ አስቀምጦታል። ምናልባትም የመጀመሪያ ገጹ ላይ ማስታወሻ ሁሉ አለው። አረብኛ ታነባዋለህ። ይሄ ትልቅ ቅርስ ነው። ለቅርሶችን ተመዝግቦ ያለ ነገር ነው። ከዚህ ለምሳሌ አንብበው።
ሱረቱል ከህፍ። بسم الله الرحمن الرحيم. الحمد هو الوصف بالجلال الثابت لله تعالى.
ውድ የአሱና ቲቪ ተከታታዮች፣ በዚህ ሙዚየም የሚገኙ ታሪካዊና ባህላዊ ቁሳቁሶች እስላማዊ ገጽታውን የተላበሰው የቀቤና ብሔረሰብ ለዘመናት ጠብቆና አቆይቶ ለትውልድ እያስተላለፈው የሚገኝ ታላቅ የሀገርና የሙስሊሙ ማህበረሰብ ሀብት ነው።
እዚህ ጋር ደግሞ የምትመለከቱት በአይነቱ ለየት ያለ ቁርአን ነው። ለየት ያለ አቀራር፣ ለየት ያለ ቁርአን፣ ለየት ያለ ጽሁፍ ያለው ነው። ከየት መጣ የሚለውን ደግሞ እዚህ ጋር እናሳያችኋለን። የመጀመሪያ page ላይ አለላችሁ። ይሄ እዚህ ጋር በአረብኛ ብታነበት ታገኘዋለህ። በደንብ አድርገህ ይሄ በአንድ ወቅት የዘቢሞላ ሼህ የመጀመሪያው ሼህ ስሩር ያው የሼህ ኦብድዩ ሼህ ስሩር እሳቸው ከጅማ ንጉስ አባ ጂፋር ጋር በጣም ጥሩ ግንኙነት ነበራቸው። ጅማ አባ ጂፋር በተለያዩ ጊዜ የተለያዩ ስጦታዎችን ሲሰጧቸው አልቀበልም፣ እርስዎ መሪ ስለሆኑ በታክስም በግብርም የተወሰነ የሰው ሀቅ ሊገባቦት ስለሚችል ሌሎች ስጦታዎችን አልቀበልም ብለው ያስቸግሯቸዋል። በዛ ወቅት ላይ እኔ ደግሞ ሸሪያ የሚከተል ሰው ነኝ፣ ስለዚህ የሰው ሀቅ እንዳይገባብኝ ጥንቃቄ አደርጋለሁ ብሎ በተለያየ ጊዜ ስጦታ ሲያመጡላቸው አልቀበልም ብለው እየመለሱ አስቸግሯቸው፣ አንድ ቀን አጋጣሚ ለዚያራ በሄዱበት ይህን ነገር ያያሉ። ይህን ብቻ ሲያዩ ትኩረታቸውን እዚህ ላይ አድርገው በቃ እንትን ሲሉ እሳቸው ደግሞ ይህን ቁርአን ፈልገው ከሆነ አልሰጥህም ይሏቸዋል እንደ ቀልድ። እስከዛሬ ብዙ ስጦታዎችን አቅርቤልህ አልተቀበልከኝም፣ ስለዚህ ይህንም አልሰጥህም ሲሏቸው ይህንን ለምነው ስጠኝ እባክህ ይህንን ልውሰድልህ ብለው ተቀብሏቸዋል። ቁርአኑ ሰባት አይነት አቀራረብ ምናምን ያለው ቁርአን ለየት ያለ ነው። ከ125 ዓመት በላይ እድሜ ያስቆጠረ ነው። ሲንጋፖር የሚባል ሀገር ወደ ኤሽያ እዛ አካባቢ አሳትሞ ያመጡት ነው። አባ ጅፋር፣ ንጉስ አባ ጅፋር ማለት ነው። በራሳቸው ወጪ ገንዘብ አሳትሞ ያመጡት ቁርአን ነው። ይሄ ቁርአን ለውብዩ በስጦታ ያበረከቱት ነው። የዛሬ 100 አካባቢ ማለት ነው። በዚህ በኩል የምትመለከቷቸው ደግሞ ትልቅ ቁርአኖች ናቸው። እነዚህም ቁርአኖች እድሜ ጠገብ ናቸው። እነዚህም almost ከ100 ዓመት በላይ እድሜ ያላቸው ናቸው። እነዚህ ሶስቱ ቁርአኖች የቃቂ ቁርአን አለ፣ የዳንይ አለ፣ የጀማሉዲን ሰይድ ጀማሉዲን ሼህ የሶስት የተለያዩ መሻይኾች ቁርአኖች ናቸው። እነዚህም የህትመት ቁርአኖች ቢሆኑ ከ100 ዓመት በላይ እድሜ ያስቆጠሩ ናቸው። ሶስቱ ደግሞ የተለያየ አይነት አቀራር፣ የተለያየ አይነት አጻጻፍ፣ የተለያየ አይነት ሀጥ ያላቸው ናቸው። እነዚህም በሙሉ ውስጥ ላይ ከፍተናቸው ግን እነዚህ በሙሉ ናቸው፣ ትውፊቶች ናቸው። ምናልባት ከቁርአኖቹ ጋር እንዴት እዚህ መገቡ የሚለው ሀድራዎቻቸው እዚህ ጋር በታሪክ እንደምታያቸው እዚህ የሚታዩ ይሄ ትልቅ ሀድራ ነው። እንግዲህ አንድ መሻይክ ነበሩ፣ ሰይዳዊ የሚባሉ መሻይክ ነበሩ። ማለት እዚህ ደግሞ አካባቢ ከዚህ ወደ ምዕራብ አካባቢ ማለት ነው። ይሄኛው ከዚህ በኩል የምትመለከተው ደግሞ የቢሞላ ሀድራ ነው። እድሜ ጠገብ ነው። ከ120 ዓመት በላይ፣ 100 ዓመት በላይ እድሜ የቆየ ነው። እዚህ ጋር የምትመለከተው ዳንቼ ሀድራ ነው። እዚህ ቅርብ አካባቢ የሚገኝ ሀድራ ነው። ትልቅ ሀድራ ነው። ይህም historical ነው። Almost ከ100 ዓመት በላይ የሆኑ ናቸው። የምናሳየህ እዚህ የምታየውም ታሪካዊ የቃጥባሪ ሀድራ ነው። እሱም በዚህ ወረዳ ውስጥ የሚገኝ ነው። ይህም ደግሞ ታሪካዊ የሰይድ ጀማል ሀድራ ነው። ይህም ሼሁ ናቸው። ሰይድ ጀማል ማለት ይህን ሼህ ናቸው። እንግዲህ እዛ ጋር አንድ ቁርአናቸው ያሳየው ማለት ነው። መሻይኽ ቁርአን ነው። ሀድራዎቻቸውና ትምህርቶቻቸው አንድ ላይ የዚህ ታሪክ አካል ናቸው። ለዚህ ትውልድ ማስተማሪያ፣ መማሪያ አሻራ ጥሎ ያለፉ ስለሆኑ ከነቅርሶቻቸው ጋር እዚህ ሙዚየም ላይ አቆይተናቸዋል ማለት ነው። ሌላ ወደዚህ አካባቢ ስንመጣ ምናልባት የሚታዩ ነገሮች አሉ። ይህ ጋሻና ጦር ከየት መጣ የሚለውን ነገር ለማሳየት ያህል እነ ኢማም ሐሰን እንጃሞ በጣም ሙጃሂዲን ነበሩ ያለኝ። እዚህ የምትመለከተው ህገ መንግስታቸው ነው። ቅድም ያልኩ ሸሪያን ተኮር የሆነ እስላማዊ ስርዓት በዚህ አካባቢ ላይ እንግዲህ ቀደምት ምናልባት history ላይ የሀዲያ ሱልጣኔት የሚለውን ነገር፣ እስላማዊ ሱልጣኔት የሚለውን ነገር ሰምተህ ከሆነ ኢማም ሐሰን እንጃሞ ማለት የሀዲያ ሱልጣኔት የመጨረሻው ንጉስ ማለት ነው። የሀዲያ እስላማዊ ሱልጣኔት፣ የሀዲያ ሱልጣኔት ማለት ሰፊ ግዛትን የሚያጠቃልል ነው። ከዚህ ዞሮ በጉራጌ፣ በስልጤ፣ በዚህ በሀላባ እንዲህ ዞሮ የለም፣ በዚህ እንዲህ ዞሮ ከዚህ በኋላ እንደዚህ ዞሮ ከዚህ በኩል ከወለኔ ከምናምን እንደዚህ ዞሮ እስከ ዙሪያ በሙሉ የሀዲያ ሱልጣኔት state ነበር። አንድ state ነበር። ይህ state ደግሞ እስላማዊ state ነው። የዛ እስላማዊ state የመጨረሻው መሪ ማለት ኢማም ሐሰን እንጃሞ ነው። ቅድም እዛ ጋር history ውን የነገርኳችሁ ማለት ነው። እሳቸው ደግሞ እንግዲህ ጋሻ ጦር ቦታ ሲንቀሳቀሱ ይዘው ይንቀሳቀሱ የነበረ ጦር። የእጅ ጽሁፎችን አሳይቼ የለም። እነዛ ጽሁፎች በእነዚህ አይነት ቀሰብ ነው እንግዲህ ይህን ያህል ትግል ተደርጎ የለም፣ እንዲህ ቀለም እየተነከ እያንዳንዱ ፊደል እንዲህ ተቆጥሮ ተጽፏል። ይህ ማለት ምን ያህል ልፋት ይጠይቅ ለፍቶ ነው ለማለት ነው። ይሄኛው የምትመለከተው እንጨት ነው፣ ሉሃ ይባላል። ሉሃ ማለት ምን ማለት ነው? እንግዲህ የቀደምት ዘመን ላይ ሰሌዳ ባልነበረ ጊዜ፣ white board ባልነበረበት ጊዜ፣ screen ባልነበረበት ጊዜ እንደዚህ በእንጨት ተፈጥሮ የለም፣ ልክ በ local ቀለም ተበጥብጦ በአካባቢ ከሚገኝ ተበጥብጦ ይጻፋል። አንደኛ ክፍለ ጊዜ የሚያስተምረው ሰውዬ ይህን ይዞት ይንቀሳቀሳል ሰሌዳው። ከዛ ያጠፋል፣ በውሃ ይጠፋል። ያጠፋውና ሁለተኛ ክፍለ ጊዜ ለሚያስተምረው ሰውዬ ይሰጠዋል። ያኛውም እንደዚህ ይዞት ይሄዳል። ልክ እንደ ማስተማሪያ teaching aid ሊጠቀሙበት የነበረ ከአካባቢ ጣውላ እንጨት ፍቀው።
አንደኛ ለኢትዮጵያ ሙስሊሞች የተለያዩ ቅድም ያያችሁት መጽሐፎች አሉ፣ ክታቦች አሉ፣ ቁርአኖች አሉ። ይህን ነገር ለቀጣይ ትውልድ ጥናት በማድረግ እስላማዊ ምሁራኖች እዚህ ሙዚየም ውስጥ ገብቶ የነበሩትን መጽሐፎችን፣ ቁርአኖች እጅ ተጽፎ የተቀመጠ ቅርስን ነው ትውልድ እዚሁ ገብቶ አጥንቶት ለቀጣይ ትውልድ እንዲያስተላልፍ የተደረገበት ነው። ሁለተኛ የቀቤና ብሔረሰብ ለዲኑ የለፈውን፣ ለዲኑ ያስቀመጠ አሻራን ለኢትዮጵያ ሕዝበ ሙስሊም ከዛም አልፎ ለዓለም ሙስሊም የሚያሳይበት ትልቅ ነገር ነው። አሁን ባለበት ሁኔታ እንደዚህ አይነት ቅርስ የሆኑ የእምነት መጽሐፍቶች ብዙ ቦታ አይገኙም። የአያያዝ ችግር ያለበት ነገር ነው። ይህ ቦታ ላይ ግን original ኡ ትክክለኛ በእጅ የተጻፈ original ኡን ለየትኛውም አነባብ በየትኛውም አካሄድ